አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 16 በዚች ቀን የከበረና የተመሰገነ የገዳማዊ አቡናፍር ከምስር ከተማ ውጭ የተሰራች ቤተ ክርስቲያኑ የከበረችበት ነው። ለእግዚአብሔር ምስጋና ይሁን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ለአባቶች ሊቃነ ጳጳሳት 48ኛ የሆነ የእስክንድርያ ሀገር ሊቀ ጳጳስ ቅዱስ አባት አባ ዮሐንስ አረፈ። ይህም ቅዱስ አባት የቆጵሮስ ሀገር ሰው ነው። እጅግም ባለጸጋ ነው። በእስክንድርያ ሀገርም የሚኖር ሆነ። አባቱ አገረ ገዥ ነበርና ሚስትም አግብቶ ልጆቹን ወለደ። ከዚህም በኋላ ሚስቱም ልጆቹም ሞቱ። በዛን ጊዜ ገንዘቡን ሁሉ ለድሆችና ለችግረኞች ሰጠ፣ መጸወተ። እርሱም መንኩሶ በታላቅ ገድል የተጠመደ ሆነ። በጎ ሥራዎቹን ትሩፋትን ጨምሮ በመስራት እግዚአብሔርን ደስ አሰኘው። ከበጎ ሥራዎቹና ከትሩፋቱም ከቀናች ሃይማኖቱ ከአገልግሎቱና ከደግነቱ ከጽድቁ ማማር የተነሳ በግብፅ ሀገር የሚኖር ኤጲስቆጶሳት ሁሉ ተስማምተው ይዘው ወሰዱት። ያለ ፈቃዱም በእስክንድርያ ሀገር ላይ ሊቀ ጵጵስና ሾሙትና ወንጌላዊ ማርቆስ ወንበር ላይ አስቀመጡት። ያን ጊዜ የከበረ ወንጌልን አነበበ። በሹመቱና በክህነቱም ብርሃን ተገለጸ። ብዙዎቹ ድንቆች የሆኑ ታምራትንም አደረገ። ለድሆቹና ለችግረኞች ሁልጊዜ ያለማቋረጥ የሚሹትን የሚሰጣቸው ሆነ። ስለዚህም የሚራራ ዮሐንስ ተብሎ ተጠራ። በአይሁድና በአረማውያን ዘንድ የሚያስፈራ ሆነ። በመጽሐፍ ገድሉ እንደተጻፈ እጅግ የፈሩትና ያከብሩት ነበርና መንጋዎቹንም በበጎ አጠባበቅ ጠበቃቸው። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ዕለት በሮሜ ሀገር በከሃዲው መኮንን በእስክንድሪያ እጅ ቅድስት ጣቱስ በሰማዕትነት አረፈች። ወደ እርሱም ባቀረቧት ጊዜ እስክንድሮስ ለአማልክት ሰዊ አላት። እርሷም ከፈጠረኝ ከጌታዬ ከኢየሱስ ክርስቶስ በቀር አልሰዋም ብላ መለሰች። መኮንኑም የፊቷን መሸፈኛ እንዲገልጡ አዘዘ። ውበቷንም አይቶ አደነቀ። ዓይኖቿን እንደ አጥቢያ ኮከብ ናቸውና፣ ቁመቷም እንደ ዘንባባ፣ ደመ ግባቷም እንደ ጽጌረዳ፣ በዛን ወራት የሚመስላት የለም ነበር። ንጉሡም ባያት ጊዜ እርሷን በመውደዱ ልቡ ተነጠቀ። እንዲህም አላት፣ እሺ በይኝና ለታላቅ አምልኮ ለአጵሎን ሰዊ፣ እኔም ለቤተ መንግስቴ እመቤት አደርግሻለሁ አላት። ቅድስት ጣጡስም እኔ ክብር ይግባውና ከክርስቶስ ከመንጋዎች ውስጥ ነኝ፣ ከእርሱም በቀር ሌላ አልሰዋም። ነገር ግን ወደ አማልክቶችህ መሠዊያ ቤት ገብቼ ኃይላቸውን እንዳይ ፍቀድልኝ አለችው። በዛንም ጊዜ ወሰዷት። በገባችም ጊዜ ጣዖታቱ ይጠፉ ዘንድ ክብር ይግባውና የኃይል ባለቤት ወደ ሆነ ጌታችን ኢየሱስ ክርስቶስ ጸለየች። ወዲያውኑም ንውጽውጽታ ሆነ። ጣዖታቱ ከመቀመጫቸው ወድቀው ተሰባበሩ። ታላቁ አምላካቸው አጵሎንንም ቁልቁል ወድቆ ተቀጠቀጠ። ከጣዖቱ አገልጋዮችም ብዙዎቹ ሞቱ። በአጵሎን ላይ አድሮ የሚኖር እርኩስ መንፈስ እንዲህ ብሎ ጮኸ። ጣቱስ ሆይ እኔ ካንቺ ምን አለኝ? አንቺስ ከኔ ምን አለሽ? እነሆ ማደሪያዬን ቀጥቅጠሽ ከእርሷ አውጥተሽኛልና። ንጉሡም ይህንን አይቶ ተቆጣ። በግንባሯም ደፍተው በበትርም እንዲደበድቧት ባለንጋዎቹም እንዲገርፏት አዘዘ። ከስጋዋም በወተት አምሳል ነጭ ደም ፈሰሰ። ወደ እግዚአብሔር በለመነች ጊዜ የሚደበድቧትን የእግዚአብሔር መላእክት የሚያሰቃዩአቸው ሆኑ። ቅድስት ጣቱስን ግን ስቃያቸው የማይነካት ሆነ። ሁለተኛም ለተራበ አንበሳ እንዲሰጧት ንጉሡ አዘዘ። አንበሳውን በደረሰ ጊዜ በፊቷ ሰገደ፣ የእግሮቿንም ትቢያ ላሰ። ከሰማይም እኔ ካንቺ ጋር ነኝና ንጽሕት ጣቱስ ሆይ ደስ ይበልሽ የሚል ቃል መጣ። ንጉሡም ከክፉ ነገር የደረሰባት እንደሌለ አይቶ ራሷን በሰይፍ እንዲቆርጡ አዘዘ። ተጋድሏንም ፈጸመች። በሌሊትም የሮሜ ጳጳስ መጥቶ በከበረ ልብሶች ገነዛት። በወርቅና በክብር ከተለበጠ የእብነ በረድ ሳጥን ውስጥም ጨመራትና ባማረ ቦታ አኖራት። ከስጋዋም ብዙዎቹ ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ዕለት የመነኮስ አባ ዳንኤልና የንጉሥ አኖሪዎስ የዕረፍታቸው መታሰቢያ ነው። ይህ አባ ዳንኤል ታላቅ ገድለኛ ነው። እንጀራን አሳንም ቢሆን ማርን ዘይትንም ቢሆን ከብቻው ቅጠል በቀር ሳይቀምስ 40 ዓመት ተኩል በአስቄጥስ ገዳም ኖረ። ከብዙ ዘመንም በኋላ የመመካት ሐሳብ መጣበት። በልቡም እንደኔ ትርህምትን መቆምን የታገሰ በገዳም በውኑ አለ አለ። ሰውን የሚወድ እግዚአብሔርም ብርሃናዊ መልአኩን ላከለት። መልአኩም ዳንኤል ሆይ፣ በጎ ያልሆነ እንዲህ ያለ ትምክህት ለምን ትመካለህ? ጌታችን ኢየሱስ ክርስቶስ ከትሕትና በቀር ትምክህትን አይሻምና አለው። አባ ዳንኤል መልአኩን ጌታዬ ከኔ የሚሻል ካለ ንገረኝ፣ ወደ እርሱ ሄጄ አየው ዘንድ በመመካቴም ወደ ፈጣሪ እለማመጥ ዘንድ አለው። መልአኩም ንጹሕ ቅዱስ እግዚአብሔርን የሚፈራ ሰው የሮሜና የቁስጥንጥንያ ንጉሥ አኖሪዎስ በመንግሥተ ሰማያት ባልንጀራ ነው አለው። አባ ዳንኤልም በሰማ ጊዜ በምድር ላይ ተደፋ፣ በራሱም ላይ አመድ ነሰነሰ። ክብር ይግባውና በአምላካዊ ጥበቡ ወደ ሮሜ ሀገር አድርሶ እርሱን አኖሪዎስን ያሳየው ዘንድ ጌታችንን ለመነው። እንዲህ ሲጸልይም ደመና መጣች፣ ተሸከመችውና ከሮሜ ንጉሥ ከአኖሪዎስ ቤተ መንግሥት ደጅ አደረሰችው። የንጉሡም የአኖሪዎስን ረዳት አገኘው። ረዱም እጅ ነስቶ ከእርሱ ቡራኬ ተቀበለና አባቴ ሆይ ወደዚህ የመጣህበት ጉዳይ ምንድን ነው አለው። አባ ዳንኤልም ልጄ ሆይ የሚቻል ከሆነ ከሀገረ መኳንንቱ ወደ አንዱ አድርሰኝና ወደ ንጉሡ እንዲያስገባኝ አለው። ረዳቱም እኔ ባስገባ መግባትን ሳትሻምን አለው። ልጄ ሆይ እሻለሁ፣ አስገባኝ፣ እግዚአብሔር ይባርክህ አለው። ዳግመኛም ረዱ አባቴ ሆይ ሟች የሆነ ንጉሥን በማየት ምን ታገኛለህ አለው። አባ ዳንኤልም ፈጣሪ ባያዘዘኝ ወደዚህ ባልመጣው ነበር አለው። ረዳቱም ለጌታ የሚያሻውን እስከምገዛ ጥቂት ታገሰኝ አለው። በዛንም ጊዜ አምባሻ ጨውና መጻጻ የጎመን ቅጠል ገዝቶ ወደ ጌታው ወደ ንጉሱና ወደ መምህሩ አውሎጊዮስ ወሰደ። አባ ዳንኤልም በውጭ ተወው። ንጉሱም ረዳቱን አንተ አላዋቂ ነህና አባ ዳንኤልን በውጭ የምታስቆመው አለው። ይህንንም ብሎ ንጉሱ ከመምህሩ ከአውሎጊዮስ ጋር መጣ። ለአባ ዳንኤልም ሰገደለት። ሰላምታም ተሰጣተው ወደ ቤተ መንግስት አስገቡትና በአንድነት ተቀመጡ። 9 ሰዓትም በሆነ ጊዜ ረዳቱ የሚበሉትን አቀረበላቸው። በአንድነትም ተነስተው ጸለዩ። አባ ዳንኤልም እንዳይታመም እንጀራ መብላትን ፈርቶ ጌቶቼ እንጀራ ባለመብላቴ በእኔ ላይ አታጉረምርሙ፣ እንዳልታመም ፈርቼ ነው እንጂ በትዕቢት አይደለም አላቸው። ቅጠልንም ሰጡት። ማዕዳቸውንም ፈጽመው ጸሎትን ጸለዩ። ከዚህም በኋላ ንጉሥ አኖሪዎስ አባ ዳንኤልን ስላመጣጡ መረመረው። አባ ዳንኤልም ወንድሜ ሆይ የሚቻልህ እስከሆነ ወደ ንጉሥ አስገባኝ፣ በጌታ ክርስቶስ ትእዛዝ መጥቻለሁና አለው። ንጉሡም ነገ አስገባሃለሁ አለው። በማግስቱም አኖሪዎስ ዓይን የሚበዘብዝ ልብሰ መንግስቱን ለብሶ በዙፋኑ ላይ ተቀምጦ አባ ዳንኤልን አስገቡት። ባየው ጊዜ ፈርቶ ተንቀጠቀጠ። ረዳቱም መፍራቱን አይቶ ወደ ማደሪያው መለሰው። ንጉሥም ችሎቱን ሲጨርስ ልብሰ መንግስቱን ጥሎ የምንኩስናን ልብስ ለብሶ አባ ዳንኤል ወዳለበት ገባ። አባ ዳንኤልም ባየው ጊዜ ወንድሜ ሆይ በልቤ ያለውን ነግሬው ወደ ቦታዬ እመለስ ዘንድ ወደ ንጉሱ ለምን አላስገባኝም አለው። አኖሪዎስም አባቴ ሆይ አልገባህምን? ለዚች ምድር ንጉሥ ብለው የሰየሙኝ በኃላፊ ዙፋንም ላይ ተቀምጬ ያየኸኝ እኔ አኖሪዎስ ነኝ አለው። አባ ዳንኤልም በሰማ ጊዜ ከእግሩ በታች ሰገደለት። አኗኗሩን ሁሉ ይነግረው ዘንድ ክብር ይግባውና በጌታችን ስም ተማጸነው። ንጉሡ አኖሪዎስም በእጅ ስራው ደክሞ ከሚያገኘው በቀር ይህም ሰሌን መታታት ነው። ሳይበላ ሳይለብስ 40 ዓመት እንደሆነ የሚተርፈውንም ለድሆች እንደሚሰጥ ምግቡም እንጀራና ጨው ቅጠል መጻጻ እንደሆነ የማንንም ገንዘብ ለመቀማት እንዳልደፈረ ድንግልናውንም እንደጠበቀ ነገረው። አባ ዳንኤልም ከእግሩ በታች ወድቆ በአንተ ላይ ስለተመካው ይቅር በለኝ አለው። ከዚህም በኋላ አባ ዳንኤል ፈጽሞ እያዘነ ወደ ቦታው ተመለሰ። ወሮችም በኋላ መምህሩ አውሎጊዮስን ተሰናብቶ አኖሪዎስ ከቤተ መንግስቱ ወጣ። እግዚአብሔርም መልአኩን ላከለትና ተሸክሞ ወደ አባ ዳንኤል አደረሰው። በተጋድሎም በመጠመድ ኑረው ገድላቸውን ፈጽመው በአንዲት ዕለት አረፉ። እንዲህም አውሎጊዮስና ረዳቱ በዛች ዕለት በአንድነት አረፉ። ለእግዚአብሔር ምስጋና ይሁን፣ እኛንም በሊ ቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። አነሳስቶ ያስጀምረን አስጀምሮ ያስፈጽመን ልዑለ ባሕሪ ቅዱስ እግዚአብሔር ከቅዱሳኑ በረከት እንደ ቸርነቱና እንደ ምሕረቱ እንደ ይቅርታው ብዛት ይቅር ብሎ ያሳትፈን። ወስብሐት ለእግዚአብሔር ይቆየን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባኪያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።